አብሬያት እያለሁ እኔ ይህም ሙያ ከነጋሽ ኢዩኤል ስረከብ ብዙ የሰው ዓይን ገርፎኝ፣ እጄን ተመልከተው፣ ድንጋይ በመቆርቆር ድንኳን በመትከል አንዴ ከወጣን ከኢትዮጵያ ከአዲስ አበባ የ6 ወር ጉዞ የአንድ ወር ደሞዝ ያገኘ እንደሆነ፣ የዓመቱ ቀርቶ የአንድ ወር ያገኘ እንደሆነ በዛ ተደስተን ነው ይሄም ሙያ ከዚህ አንስተ ከመሬት አንስቼ እንትን ያልኩት። ሌሎቹም ደግሞ አሉ፣ የአዝማሪ ነው ብሎ በመናቅም የሚያኮስሱንም አሉ። ያ ሁሉ ሰብሬ ሰባብሬ እዚህ ደረጃ ላይ ልጆች ፈልፍዬ አሁን ለዚህ ደረጃ የበቁ አርቲስቶች ሳይ ለእኔ ታላቅ ኩራት ነው። ከዚህ የበለጠ ከኢትዮጵያ ሽልማት ምንም የምፈለገው ነገር የለም።
የፀጉሯ ዘለላ ጥርሶቿን አቀማመጣቸው ይገርማል። አቤት ንጣታ፣ አቤት ንጣታቸው፣ አቤት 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 አቤት
እነዚህን ወጣት ልጆች ሞራላቸውን ባንነካ፣ እኛን እንዳሳደገው ሁሉ ይሄ የኢትዮጵያ ሕዝብ ኃላፊነት አለበት። እነዚህ ልጆች ማሳደግ እየቆነጠጠ እየመከረ እየገረፈ መብት አለው። ሁሉንም ነገር ለይቻቸዋለሁ፣ ሁሉንም ነገር ለይቻቸዋለሁ። ሆይ ክፋት ደግነትንም ቢሆን ፍቅሬንም አውቀዋለሁ። እኛን ለዚህ ያበቁት እናንተው ናችሁ፣ ጋዜጠኞቹ ናቸው። ብዙ አዋቂዎችም ነበሩ የሚመክሩን ስናጠፋ እንዲያርግ እንዲያርግ ብሎ ብዙ ሀሳብ። እኔ ከዚህ ከአንተ አንቱ ደረጃ ላይ ያደረሰ የኢትዮጵያ ጋዜጠኞች ናቸው። እነከሌ እነከሌ ብዬ ለመጥራት ይረዝሙብኛል። ብዙዎቹ ከአንተ አንቱ ያሰኙ እነሱ ናቸው። አሁንም ጋዜጠኛ ነገር ካሰፋ ይሰፋል፣ ካጠበበው ይጠባል። እንደዛ ማድረግ አለባችሁ እና እነዚህ ልጆች እየመከራችሁ እየገሰጻችሁ ማሳደግና መኮትኮት አለባችሁ። ከእንግዲህ ወዲህ እኛ ወደ ተራራው እንጂ ተራራ ወደ እኛ አይመጣም። ይገባሃል አባባሌ? እና ጥላሁን ከእንግዲህ ሊኖር አይችልም። ማህሙዱን ተፈራም ያለፉትን ጓደኞቻችን የሉም። ድምፃቸው ግን ሕያው ነው። እንደ ወንዝ ዳር እንደ ለመለመ ቄጠማ እድሜ ልካቸው ሲጠሩ ይውላሉ። ፍቅር ሰው ሲገዛው ማመን እያቃተው ማመን እያቃተው ሊገባው ካልቻለ ለፈራጅ ፍርድ ይስጠው፣ ለሰው ፈራጅ ፍርድ ይስጠው።
በቤት በተከራይና በአከራይ መካከል ብዙ ነገር አለ። ሴትየዋ ጋር የሆነ ነገር ጀመረ። አንድ ተከራይ ነው እና ልወጣ ነው አለ።
እንዲህ ልወጣ ነው እንዲህ ማለት?
በቃ አንድ የሆነ ኮርስ ማሻሽለው እንትን ስላለ ለትምህርት ሊሄድ።
ዋ እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ? ምን የሚሻሻል ነገር ተሻሽለህ ጨርሰሃል። የትም መሄድ የለብህም። ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል። ኪራይ በዛብህ እንዴ?
አይደለም፣ በኪራይ ምክንያት ሳይሆን እንደው በቃ ራሴ እንትን ማደግ ስላለ።
ኦ ማደግ ከዚህ በላይ እንዴት ታድግ? እንግዲህ 200 ብር ነበር የምትከፍለው፣ አሁን በቃ 150 ላድርግልህ። ምን ላድርግ እንጂ አጋፍጠኸኝማ እንዲሁ ለጉድ ሰጥተኸኝ አትሄድ እንዴ።
አይደለም፣ በዚህ የምንፈታው ነገር አይሆንም። እኔ በፍጹም ልስማማ አልችልም በዚህ ጉዳይ።
እንዴ እሺ 100 ብር ላድርግልህ፣ የመጨረሻ 100 ብር በቃ።
100 ብር ላድርግልህና ተቀመጥ።
እኔ በእሱ
ወንድ ትሆን ያው እናት ወልዳለች፣ ትወጣለህ፣ ትወጣታለህ።